ፕሬዚዳንት ኢሳያስ አፈወርቂ ምን አሉ? እያለፈ እያገደመ ወራትንም እየጠበቀ የሚደመጠው የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ወቅታዊ ጉዳዮችን የተመለከተ ማብራሪያ ዛሬም ወቅትን ጠብቆ ወደ አድማጮቹ ደርሷል። ለ3 ሰዓታት በተቃረበው ወቅታዊ ማብራሪያም ፕሬዚዳንት ኢሳያስ ሀገራዊና ቀጣናዊ እንዲሁም ዓለም አቀፋዊ ጉዳዮችን አንስተው የተለያዩ ሀሳቦችን ሰንዝረዋል። በማብራሪያው ስለ ሀገራቸው ልማትና እድገት ያነሱት ፕሬዚዳንቱ በጎረቤት ሀገራት በተለይም በሱዳንና በኢትዮጵያ ስላለው ሰላምና መረጋጋት እንዲሁም ስለ አፍሪካ ቀንድ ሰላም አንስተው ከመንግስታዊ እሳቢያቸው የሚነሱ ማብራሪያዎችን ሰጥተዋል። ዶናልድ ትራምፕ በድጋሜ ፕሬዚዳንት ሆነው ስለተመረጡበት የአሜሪካ ምርጫና የትራምፕ መመረጥ ስለሚኖረው ተጽዕኖ እነ ቻይናን እንደ ማሳያ እያነሱ ለዓመታት የተከማቸ ብሶታቸውንም እንደ ማጣቀሻ እየተጠቀሙም አብራርተዋል። የአፍሪካ ቀንድን በተመለከተውና ሀገራቸውን ጨምሮ ግብፅና ሶማሊያን ባካለለው አዲስ ቀጠናዊ አሰላለፍ ወይም በኢትዮጵያ ላይ ፈጠሩት ስለተባለው ግንባር አንስተው ብዙ ብዙ ነገሮችን ያሉት ፕሬዚዳንቱ ግንባሩ ለሰላምና መተባበር እንጂ ለሌላ ከንቱ ዓላማ የተፈጠረ አይደለም ብለዋል። የሶስትዮሽ ግንባሩን በተመለከተ በመደበኛና በተለያዩ የማህበረሰብ መገናኛ የሚዲያ መድረኮች ከፍተኛ ዘመቻዎች መደረጋቸውን በመጥቀስም የሶስትዮሽ ትብብር መድረኩ በኢትዮጵያ ላይ የተፈጠረ ግንባር ነው መባሉን ለማስተባበልም ሞክረዋል። ዘመቻው በቀጠናው ግጭት ለመቀስቀስ በሚያሴሩ የውጭ ኃይሎች ወይም ታጣቂዎች የሚደረግ እንደሆነ በመጥቀስም ለኢትዮጵያ በሚያስቡ እውነተኛ አካላት የሚደረግ አይደለምም ነው ፕሬዝዳንቱ ያሉት። የሶስትዮሹ ሀሳብ በቀጠናው ሰላምና መረጋጋትን ከማምጣትና ከማስቀጠል ከሚያለም እውነተኛ ፍላጎት የሚመነጭ እንደሆነም ተናግረዋል። ምንም እንኳን የጠላቴ ጠላት ወዳጅ ነው በሚል መፈላለጉ በአንዳንዶች ዘንድ ከበድ ያለ ጥርጣሬን ቢያጭርም የኤርትራ ቀዳሚና ዋና ከፖሊሲዎቿ ጭምር የሚመነጩ ቀጠናዊ ፍላጎቶች በሰፊው የአፍሪካ ቀንድ በናይል ተፋሰስና በቀይ ባህር አካባቢ ላይ እንደሚያተኩሩ በቆይታቸው ያነሱት ፕሬዚዳንት ኢሳያስ መረጋጋትንና ትብብርን የሚያበረታታ አጀንዳን ማጎልበት መቃኛችን ነው ብለዋል። ይህንኑ በመከተል ላይ መሆናቸውን በመጠቆም ከዚሁ ጋር አያይዘው የቀጠናው አካል ስለሆነችው ስለ ኢትዮጵያና ሀገራቸው ኢትዮጵያን በተመለከተ ስላላትና ስለምታራምደው ፖሊሲ እንዲሁም ስለ ቀድሞ የትግል አጋራቸው ስለ ህወሓት ክፍፍል አንስተው በመልካም ጉርብትና ላይ የተመሰረቱ ትብብሮች ጥርጣሬን በማራቅ መተማመንን ለማስፈን እንደሚበጁ ያወሱት ፕሬዚዳንቱ ኤርትራ ኢትዮጵያን ለማተራመስ ምንም አይነት ፍላጎት የላትም ሲሉ ተናግረዋል። አሁናዊ ትኩሳቶች ላይ ብቻ ትኩረት አድርጎ መፍትሄዎችን ለማፈላለግ መሻቱ ችግሩን ከስር ከመሰረቱ ለመፍታት እንደማያስችል የተናገሩት ፕሬዚዳንቱ በኢትዮጵያም ሆነ በአጎራባች ሀገራት ለሚከሰቱት ወቅታዊ ውጥረቶችና ግጭቶች ቀዳሚው መንስኤ ህገ መንግስቱ ነው ይላሉም። ጎሳን መሰረት አድርጎ ከመረቀቅ ባሻገር ተቋማዊ መልክ ያጎናጸፈውና ህዳር 29 ቀን 1987 ዓመተ ምህረት የጸደቀው ህገ መንግስቱ ነው ጠንቁ ሲል ቀጥሎ የሚደመጠው የፕሬዝዳንቱ ማብራሪያም በተቃርኖ ላይ የተመሰረተና የጦዘ የጎሳ ፖለቲካን ያነበረ ነው ሲልም ይቀጥላል። ይህ ዘለዓለማዊና ትውልድ ተሻገሪ ውጥረትንና መጓተትን ሊፈጥር እንጂ ለሀገረ መንግስት ግንባታ እንደማይጠቅምም አስቀምጠዋል። በዚህም ኢትዮጵያ ለቀጠናው ሀገራት ቀርቶ ለራሷ ሰላም እንኳን መሆን እንዳልቻለችም ነው ፕሬዝዳንት ኢሳያስ የተናገሩት። በሺዎች የሚቆጠሩ ዜጎች የተቀጠፉበት የባድመ ጦርነት የዚሁ የተሳሳተ ፖሊሲ ውጤት መሆኑንም ነው ፕሬዝዳንት ኢሳያስ በማብራሪያቸው ያነሱት። የቅኝ ግዛት ውርስ የሆኑ የድንበር ጉዳዮች ያን ያህል ለግጭትና ለውዝግብ የሚጋበዙ እንዳልሆኑ ባነሱበት ማብራሪያቸውም ሌላኛው የችግሩ ምንጭ የውጭ ጣልቃ ገብነት ነው ብለዋል። ጣልቃ ገብነቱ የድንበር ጉዳዩ በአልጀርሱ ስምምነት እንኳን ማደማደሚያን እንዳያገኝ ማድረጉን በመጠቆም በጠቅላይ ሚኒስትር አብይ አህመድ የሚመራው አዲሱ የለውጥ መንግስት ጉዳይም ከዚሁ አንጻር ሊታይ እንደሚገባው የተናገሩት ፕሬዚዳንት ኢሳያስ ህወሓት ሀገራዊ ለውጡን በመቃረን ጦርነትን ስለመምረጡም አንስተዋል። ለዚህም ከ70 በላይ ሮኬቶችን ወደ ተለያዩ የኤርትራ አካባቢዎች ማስወንጨፉንም ነው ማሳያ አድርገው በማብራሪያቸው ያስቀመጡት። ከድርጊታቸው እንዲቆ እንዲቆጠቡና ጦርነቱ እንዲቆም ያደረግነው ጥረትና ልመናም ከቶ ፍሬ አላፈራምም ነው አዛውንቱ ፕሬዝዳንት ሲሉ የተናገሩት። በቆይታቸው ከፕሪቶሪያ ስምምነት መለስ ስላሉ ጉዳዮችም አንስተው ዘለግ ያሉ ማብራሪያዎችን የሰጡት ፕሬዝዳንቱ በአማራ ክልል ስላገረሸው አዲስ ዙር ግጭትም አንስተው ብዙ ነገሮችን ጠቅሰዋል። ከእውነት የራቁ ስላሏቸው ውንጀላዎችም መንዘባዘብ አያስፈልግም በሚልም ነው ፍላጎት እንደሌላቸው ብቻ ገልጸው ያለፉት። ደም አፋሳሽ ጦርነትን መከላከልናም ግጭቶችን ማስቀረት ዋናው ትኩረታቸው እንደሆነ በማስቀመጥም አሁንም ተስፋ አንቆርጥም፣ ለቀጠናው ሰላምና መረጋጋት በመተባበርና በመደጋገፍ እንሰራለን ሲሉም ተደምጧል። እነዚህም ቢሆኑ ከውጭ በሚወረወሩ አጀንዳዎች እንደሚመነጩና መጠቀሚያ ሆነው ሊያገለግሉ እንደሚችሉም በማከል።